ይሄ ችግራችን በአላህ እጅ ነው። አላህ ደግሞ ቅርብ ነው፣ ቅርብ ነኝ አለ። وإذا سألك عبادي عني فإني قريب። እቺ ተመልከት፣ እቺ ውስጥ ገብታ ይህንን ሰኪና ስታንቆለቆልህ መረጋጋት፣ አላህን በቅርብ ስታየው ይህ ሁሉ universe ፊት ያለ ተደርምሶ አላህን ቀጥታ ታየዋለህ። የተራበን ስታበላ፣ የታረዘን ስታለብስ፣ ሰው ቤት ገብተህ የጎደላቸውን ነገር ስታሟላ፣ አይዟችሁ ስትል፣ ሀታ አይዟችሁ ስትል ባይኖርህም አላህ ደስ ይለዋል። ሰዩጠወቁነ ብሂ የውመ አላህ ሹፍ ቡኽልን የገብጋባነት ገብጋባነት ደግሞ መጥፎ እኮ ነው፣ አስቀያሚ እኮ ነው። ገብጋባ ሰው አስቀያሚ፣ አዑዙ ቢላህ። የሚጀሰድ በጀሰድ የሚታይ ቢሆን ኖሮ የሚያስታውቅ ማንነት ያለ ይህ እንዴት ይገባል የማይባል ማለት ነው። የማትጠጋው ሰው እኮ ነው። ግን psychological ነው በሽታው። ገብጋባ ሰው አስቀያሚ ነው። ከሪም ደግሞ የሚለውን ተመልከት፣ የእሱን ተቃራኒ የአላህ ስም። እናንተ ሀብታሞች አላህን ፍሩ፣ ለራሳችሁም ስጉ። እኔ እያስተዋልኩ ነው። እድሜ እየገፋ በመጣ ቁጥር እየደከማችሁ እያዩአችሁ ነው። ገንዘቡም እየጠፋ ነው፣ እያየሁት ነው። ሌላም ነገር ይመጣል በኋላ እዚህ በዱንያ ላይ ይመጣባቸዋል። ተጠንቀቁ። አላህ አይወድም ይህንን። ለአንተ እኮ የሚያስፈልግህ አንድ ዳቦ እኮ ነው። ይሄ አንዱ ይሄ ረጅሙ ዳቦ ይበቃሃል በቀን እኮ ብዙ ካሎሪ ያለው እና ከዛ ላይ አንድ ሊትር ውሃ እኮ ነው የሚያስፈልገው፣ ለሁለት ሊትር ውሃ ነው። ከዛ በኋላ እኮ ያስፈልግህ። ይህን ሁሉ የሰጠህ ለምንድን ነው? አላህ እዚሁ ላይ እንድትጠቀምበት እኮ ነው። አንተ ተጠቅመህ ሰዎችን እንድትጠቅም። ለዚህ ነው ቁርአን ላይ አንፊቁ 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 የሚለው ዘካውን ሳይሆን ሰደቃውን ነው። ሙስሊም እኮ ሲሞትም ደስ እያለው እኮ ነው፣ ወደ አላህ እየሄደ ነው። ቢላል ሲሞት ምንድን ነው ያለው? እየሳቀ ምንድን ነው አለ። አሁን ነቢዩ ጋር ሊገናኝ ነው አላቸው። ከእኛ በፊት የቀደሙ እነ አቡበክር እና ዑመር እና ዑስማን ጋር ልገናኝ ነው አላቸው። ገደን ሰነልቃ ሙሐመደን ወአስሓቢህ አው ወሶሕቢህ ልናገኝ ነው እያለ እዛ ሞት ላይ ደስ እያለው ሞተ። ሙስሊሙም ደስ እያለው ነው። ካፍርና ሙናፊቅ ነው እየተጨነቀ የሚኖረው ህይወቱን አምታቶ ስለነበረ። ولذلك ሙስሊም ሁልጊዜ ያችን يا أيتها شوف አላህ የሚጠብቅብህን يا أيتها النفس المطمئنة እዚህ ሶላት ላይ ሙጥመኢን ነበር፣ አትንቀዠቀዥ ነበር። ሶላት ላይ ዝም ብለህ አትወራጭም ነበር። ገባ ሶላት ላይ አላህ ቤት ነው ያለው። الله أكبر አላህ ፊት ነው የቆምከው። እዛ ምን የሚጠብቅህ አለ? እዛ የሚጠብቅም ነገርም ካለ አሁን የቆምክበት ፈጣሪ በሱ እጅ ነው፣ በአላህ እጅ እኮ ነው። ሰው ይሄን እኮ ነው አሁን እንትን ማድረግ ማገናዘብ ያቃተው። ይሄ ምን ትክክለኛ ነገር ነው ስላላየ ይሆናል። ሰዎች አሁን ችግራችን የገንዘብ ችግር ይመስለናል። የገንዘብ ችግር አለ፣ ግን ይሄንን ችግር የሚፈታው እሱ አላህ ስብሓነሁ ወተዓላ ነው። ሐታ ከሰው ግን ገንዘብም ስትፈልግ አላህ ያ አላህ ያ ሐዩ ያ ቀዩም በል፣ አላህ ጆሮውን ይዞ ያመጣዋል። ከዘጋው ግን ትዋረዳለህ ከእሱ ጋር። እሱም ወራዳ ነው፣ ተዋርዶ ያዋርድሃል። የነቢዩን ኡማ የሚያዋርድ አላህ ያዋርደዋል። ገንዘብ አለኝ ብሎ ማለት ነው። አሁን ሰዎች እንደምናየው ማለት ነው። አንተም ተከልክለሃል አላህ ፊት ብቻ። አላህ ደግሞ ከታች ይህንን ከሰጠን በኋላ ከላይ ያለውን ሁኔታ ማለት ከእሱ ጋር ያለን ግንኙነት ወረዳልና ምን አለ? ወተዓወኑ አለል ቢሪ ወተቅዋ፣ ህይወታችሁ በማህበራዊ እየተደጋገፋችሁ እየተጋገዛችሁ ግፉት ነው የሚለው አላህ። እኛ ግን ብቻችንን በተለይ ገንዘብ ሳገኝ ሰው አያኝም፣ ኸላስ ተደብቄ ነው ገንዘቡን መደብቀዋለሁ። ገንዘብ መደበቅ የዕልምን መደበቅ ያህል ያስቀጣል አላህ ፊት። አላህ ከሰጠኝ፣ አላህ ገንዘብ ከሰጠኝ መታወቅ አለበት። ሰዎች ማወቅ አለባቸው። ድሆች መጥተው እንዲጠይቁኝ እንዲያውቁ። በል ሙስሊም ራሱ ሄዶ ነው የሚሰጠው። ትልቅ የሙስሊም ምክንያቱም ያ ያለ አኼራን እያየ ነው ጀነትን። ጀነት ውስጥ ድሃና ሀብታም የለም። ሁሉም ሀብታም ነው። ሁሉም صاحب الملك ነው። وإذا رأيت ثم رأيت نعيما وملكا كبيرا።
እቺ ነገር አሁን ያ አላህ ሱብሓነላህ፣ አላህ ራሱ በር ከፍቶልን ወስአሉላህ ሚን ፈድሊህ። አሁን አንዳንድ ጊዜ ያስቸግራል ሰውን ማሳመን። ይሄ ችግራችን በአላህ እጅ ነው። አላህ ደግሞ ቅርብ ነው፣ ቅርብ ነኝ አለ። وإذا سألك عبادي عني فإني قريب። እቺ ተመልከት፣ እቺ ውስጥ ገብታ ይህንን ሰኪና ስታንቆለቆልልህ መረጋጋት፣ አላህን በቅርብ ስታየው ይህ ሁሉ universe ፊት ያለ ተደርምሶ አላህን ቀጥታ ታየዋለህ። تعبد الله كأنك تراه። ይሄ ምን ትክክለኛ ነገር ነው። ልክ ገንዘብ ሰጥቼ ችግር ቸግሮ ገንዘብ ሰጥቼ ያንን ገንዘብ ሂደህ ችግር ተቃሎ ቤትም ገዝተህ መኪናም ገዝተህ ህንፃም ሰርተህ ይሄ ትክክል ነው አይደለም? እሱም ከአላህ ነው። ያ ያስደስታል አይደለም? ቤት መስራት ያስደስታል፣ ያስደስታል፣ አያስደስትም? አላህ ነው የፈጠረው። አልሐምዱሊላህ የምንለው እኮ ለዛ ነው፣ ስላስደሰተን እኮ ነው። መኪና መዝጋት ያስደስታል በእግር ከምትሄድ። ደግሞ ገንዘብ ዝም ብለህ ከምትል አንድ ህንፃ 100 ፎቅ ሰርተህ ከዛ ወጪ እያገኘ ይሄ ሁሉ ያስደስታል። ችግሩ እዚህ ላይ አይደለም። አላህ የሚለው እኔ እንዳት ይሄ ነገር እኔን ካስረሳችሁ ኩፍር ነው እያለ፣ بل تؤثرون الحياة الدنيا፣ ዱንያን ሲያገኝ ተሞላ። አሁን ብዙ ሰዎች እንደዚህ እኮ ነው። እናንተ ሙስሊሞች አዳምጡ ይህን ነገር፣ እናንተ ሀብታሞች እንደማያችሁ ተመልከት። ገብጋባ ከሆንክ ይሄ ገብጋባነት ይልሃል። شوف አላህ የሚናገረውን ተመልከት። አላህ አይወድም ገብጋባ ሰው፣ የተረገመ ሰው ነው። ولا يحسبن الذين يبخلون ይንገበገባሉ بما آتاهم الله من فضله ከራሴ ከጸጋ በሰጠኋቸው የሚንገበገቡ ሰዎች هو خيرا لهم ኸይር እንዳይመስላቸው بل هو شر لهم ይላል። ሸር ነው። بل هو شر لهم ካለ በኋላ ሸር ምንድን ነው? سيطوقون يوم القيامة በዱንያም ደስተኛ አይሆንም። ትልቅ የደስታ ምንጭ ለሰው ስታደርግ ነው፣ ሰዎችን ስታስደስት ነው። አየነው አይደል? መኪናውም አየነው፣ ሁሉም ነገር እኮ አየነው። እዛም እዚህም አገር ሂደን አየነው እኮ ውሸት ነው። ትክክለኛ የደስታ ምንጭ ድሆችን ስታስደስት ነው። ለዚህ ነው አላህ عز وجل ትልቅ አጅር ከመስጊድ መስራት በላይ ትልቅ አጅር 300 ሚሊዮን ብር መስጊድ ከምትሰራ በላይ ትልቁ አጅር በ300 ብር አንድ የተከዘ የሙስሊም ቤት ውስጥ ገብዛ ያስገባው ደስታ ነው ይላል። من أدخل سرورا في أهل بيت من المسلمين سرورا لا يرى الله له الجنة جزاء سوى الجنة የሚል ሐዲስ አለ። ተመልከት፣ ይህን ሐዲስ sense ኡን ተመልከተ፣ ከውስጥ የያዘውን አንድ የሙስሊም ቤት ውስጥ የተከዘ ያዘነ ሙስሊም ቤት ውስጥ ደስታ ያስገባ ሰው አላህ ከመደሰቱ የተነሳ لا يرى الله له الجزاء إلا الجنة አለ። ጀነት እንዳለ ማለት ነው። እንደዚህ ክፍት ነው የተወው። መስጊድ የሰራ ሰው ምንድን ነው ያሉት? መስጊድ ትልቅ ነገር ነው። ሰደቀተል ጃሪያም ይሆናል ኢንሻአላህ። ለ compare ለማድረግ ያህል ነው። من بنى لله بيتا ምን አለ? بنى الله له بيتا في الجنة። ይሄ ለሀብታም ነው። የሀብታም ብቻ ዲን እንዳይሆን ደግሞ እንደ ሌሎች ዲን ማለት ነው። ዲን እንዳይሆን አላህ ምን አለ? من صلى لله 12 ركعة في يوم وليلة بنى الله له بيتا في الجنة። አንድ ነው አጅሩ። 300 ሚሊዮን ብር በ500 ሚሊዮን ብር የሰራው መስጊድ አጅርና አንድ ሰው 12 ረካ ከሰገደ፣ ይሄ ደግሞ ለድሆች ነው። 12 ረካ በስንት ነው? ግማሽ ሰዓት፣ 20 ደቂቃ። ድሆች አዳምጡ። በመስጊድ ብቻ አይደለም፣ አጅሩ አንድ ነው። بنى الله له بيتا في الجنة 12 ረካ ከፈርዱ ሌላ ማለት ነው። ስለዚህ ያያይዙታል፣ ከፈርዱ ጋር ያያይዙታል ዑለማ። 12 ረካ ማለት ከፈጅር በፊት ሁለት ረካ አለ፣ ከዙሁር በፊት አራት ستة፣ ከዙሁር በኋላ ረክዓተይን 8፣ ከመግሪብ በኋላ ረክዓተይን 10፣ ከዒሻ በኋላ ረክዓተይን 12 ረካ ሳይሰማ በ24 ሰዓት ውስጥ ብትንትን አድርጎልሃል አላህ። ትልቁ መስጊድ ለመስራት ብዙ ብር ያስፈልጋል። ሙስሊምን ለማስደሰት የተከዘ ሰው ማለት ምን ማለት ነው? አሁን ለምሳሌ አንድ ሰው ምንም ብር የለውም በእጁ፣ 10 ብትሰጠው ይደሰታል አይደሰትም? ይሄ ማለት እኮ ነው። ምክንያቱም ምንም 5 ሳንቲም ለሌለው ሰው 1 ብር ብዙ ነው። Let alone 10 ብር።
ይሄ ማለት ነው። ምንጊዜም ከሰዎች ጋር direct የተያያዘ የምንሰራው ኸይር ስራ indirect መስጊድ መስራት indirect ነው ጥቅሙ ለሰዎች፣ direct አይደለም። Direct ከህይወታቸው ጋር የተያያዘ በሽተኛ ስታሳክም፣ ዕዳ ስትከፍል፣ የተጨነቀን ሰው ፈረጃ ስታረግ፣ የተራበን ስታበላ፣ የታረዘን ስታለብስ፣ ሰው ቤት ገብተህ የጎደላቸውን ነገር ስታሟላ፣ አይዟችሁ ስትል፣ ሀታ አይዟችሁ ስትል ባይኖርህም አላህ ደስ ይለዋል። አሁን እናንተ ሀብታሞች መሀል ላይ ላስገባውና ገብጋባ ከሆንክ ተጠንቀቅ። ገብጋባ ማለት የማይሰጥ ማለት ነው። ገብጋባ ማለት በኪሱ ገንዘብ ይዞ የማይሄድ ማለት ነው። ሰዎች አጠፋዋለሁ ይላል ሰዎች። እናንተ ሀብታሞች ቢያንስ በየቀኑ በኪሳችሁ ከ20 እስከ 30 ሺህ ብር ይዛችሁ መሄድ አለባችሁ። የጀነት በር መቼ እንደሚከፈት አታውቅም። እኔ አስታውሳለሁ አንድ ጊዜ ከቤት ስወጣ አጋጠመኝ ሰው ወጣት ነው፣ ትልቅ ማለት ወጣት ማለት ከኛ በላይ ነው። በዛ ጊዜ ማለት የዛሬ 25 ዓመት ነው። እንዲህ እንደዚህ በኃይል ያለቅሳል። ምን ነው ስለውና ሚስት ኦፕሬሽን ብሏት እዛ ቁጭ ብላ አሁን ምንም ነገር የለኝም ማለት ጓንቲ አምጣ ይለኛል። ጓንቲ ይጠይቃል። ኢትዮጵያ ደግሞ ጓንቲ አንተ ነው የምታመጣው ሆስፒታሉ። ይሄ በሽተኛ ያመጣል እንዴ? አጀበን። ይሄ እንደዚህ ብሎኝ ይሄ ብሎኝ ይሄ መድኃኒት ምናምን አለ። አልሐምዱሊላህ እኔ ገንዘብ ካለ ይዤው ነው የምወጣው። ወዲያው ሰጠሁት። ፈረጃ መጣለት። የመድኃኒት ደግሞ በኋላ አምጣልኩት። ይሁን መቼው የጀነት በር እንደሚከፈትልህ አታውቅም። ሀብታሞች አስለምዱ ራሳችሁ ድሆችን ፈልጎ የመርዳት። ከሪም ማለት ይሄ ነው። በኺል ማለት ደግሞ እዛም አይሄድም፣ ሲጠይቁትም አይሰጥም። እንደውም ሰዎችን አያደፋፍርም። አትስጡ ነው የሚለው። እኔ አንድ ጊዜ እንዳጋጠም ማለት አንድ ጊዜ ሁለት ጊዜ ሶስት ጊዜ ያጋጥመኛል። አንዱ መጥቶ ገንዘብ ይጠይቃል። የገንዘብ ዘመን ነበረ እና ኸላስ አልኩት ልሰጠው እንትን ስል ከጎን ያለው ያውቀዋል። እህቶች እንዳለችኛ ለምን ትነግረኛለህ? ሙሲባ መጣብኝ። ጅዳ እኮ ትልክለታለች። ባይቸግረው አይጠይቅም። ይሄ ሙስሊም ነው። ላኪን የክርስቲያኑን ታሪክ ልንገርህ። አንድ አትናገሩ። ይሄ ወላ የሑዱ ዐላ ጠዓም ምስኪን የሚለው እሱን ነው። ገንዘብ ባይኖርም ሰዎችን ስጡ በል። አስታውሳለሁ በደርግ ዘመን ደርግ ሊወድቅ አካባቢ ማለት ነው። ከዛ በኋላ ብዙም አልኖረም። ጣሊያን ሰፈር ፈልጌ እሄዳለሁ የሆነ ሰው ለመጠየቅ። ጣሊያን ሰፈር ካፊያ ነበር፣ ዝናብ ይወርድ ነበር ትንሽ ትንሽ። ቆምኩና ሰዎች ልጠይቅ ማለት ነው። ከመኪናው ሳልወርድ የዛ ጊዜ ሁሉ መኪና ያለው ነበር። ያቺ ላዳ ነበረች። ራሱ ላዳ ያፈሳል። ከታች ስታይ ደግሞ መሬቱ ይታያል ተሰብሮ ማለት የዛ ጊዜ። አሁንማ ማሻአላ መጡ መኪናዎች፣ አውቶማቲኩ ሙሉ ሰው ሁሉ ባለ መኪና ሆነ። የዛ ጊዜ መኪና ነው እና ሹፌሩ ኤርትራዊ ነው። እዛ ጊዜ ኤርትራ አልተገነጠለችም። አንድ ህፃን ልጅ አየሁ፣ ራቁቱን ራቁቱን ደግሞ አልተገረዘም። በእንትን ዝናብ እየወረደ ማነህ አንተ? ከዛ እዛ አስጠጋልኝ አልኩት። ታና አልኩት። ማነህ ስለው አብዱረዛቅ አይለኝ። እናቱን ፈልጉልኝ አልኩ። እናቱ ስንት ቆምኩኝ እሷ እስከምትፈለግ አታውቅም። መንገድ ላይ ጥለው ይህ ድህነትም የሀብት ያህል ድህነትም ራሱ ያስረሳል። እንግዲህ ለእሱ ምግብ ስትፈልገው ነው ላሰሳስ ፈልገው ፈልገው አመጧት እና ወቀስኳት። አንቺ ምንድን ነው አልኳት። ይሄ ልጅ ራቁቱን እናት እዚህ ጥለሽ አልኳትና አወጣሁና ሰጠኋት። እዛ ጊዜ ብዙ ነበር፣ 100 200 ብር ብዙ ነው። ዶላር 2 ብር ነበር። እናንተ 100 ብር ይዘህ ሄደህ ለአምስት ልጆች ልብስ ትገዛለህ ከነ ጫማው ከነ አላመነችም። እጇ እንዲህ አቀረቀረች። ውሰጅ ብላት እንዲፈርታ ማለት ነው። ውሰጅና አሁን አስገርዥ አልኳት። ደግሞ አስገርሽ ልብስ ግዥና እንዲሁ እየፈራች ወሰደችና ይላ ሁዚ ወለዲ ልጇን ይዛ ሄደች። ተመለስኩና እንዲሁም ተመልከት አልኩ ሰውየውን ስለው ይህን ራቁትን ትቶት ያለ ልብስ አለ። ምን አለ ልብስ እኮ አለው አይለኝም። በፊት ነግሮ በነበረ ልቤን አበላሸው ነበር። ልብስ እኮ አለው እናቱ ደብቃው ነው ይለኛል። ሻንጣ ውስጥ ደብቃ ለመቼ ነው የምታለብሰው? ለዝናብ ለምን ካልሆነ እንደዚህ አለ። ሀዛ ካፍር ችግር የለም። ሙስሊሞችም እንደዚህ ያደርጋሉ። ስለዚህ ብዙ ሀብታሞች መክሬያቸዋል። አንድ ነገር ለመስራት ሲፈልጉ አትጠይቁ፣ ኢትዮጵያ ውስጥ አትጠይቁ፣ አትስጥ ነው የሚልህ። ምናምን አለ ይልሃል፣ ሌላ ሙሲባ ያመጣብሃል።
ወስዋስ። ያ አሁን ሰውዬ በታክሲ ነግሮኝ በነበር ምናልባት ያን ገንዘብ አልሰጣትም ነው በ10 ነበር የምሰጣት። አንቺ ምንድን ነው የምታደርገው? ገብጋባ እንዳትሆን። ገብጋባ የጠወቁነ ማ በኺሉ ብሂ ወላ ያሕሰበነ እንዳታስቡ እያላችሁ ነው፣ እንዳያስቡ እያለ ነው። ወላ ያሕሰበነ አለዚነ የብኸሉነ እነዛ የሚንገበገቡ ሰዎች በሰጠኋቸው በእኔ በራሴ ሀብት እያለ የአላህ እኮ ነው እጅ ላይ ያለ ስጥ እያለ ነው ባለቤቱ። አንተ imagine አንድ ሰው ጋር ገንዘብ አስቀምጠሃል። ይህንን አስቀምጥና ሲፈለስ እኔ እነግርሃለሁ እንዴት እንደምታወጣው ትለዋለህ። አይደለም ወንድም ነው ጓደኛ ነው የሚታመን ነው አያጠፋም። በኋላ አንድ ሰው ተቸገርና ለዚህ ተቸገረ ሰው ስጥ ብትለው አልሰጥም ቢልህሳ ክህደት እኮ ነው። እኮ ካደህ ማለት ነው። እንዳልክ ያንተ አይደለም ይልሃል። ትንሽ ቆይቶ አላህ ولا يحسبن الذين يبخلون بما آتاهم الله من فضله هو خيرا لهم خير እንዳይመስላቸው بل هو شر لهم ሸር ነው ካለ በኋላ سيطوقون ما بخلوا به يوم القيامة ይሄ የተንገበገቡበት ነገር ነገ ጀሃነም ውስጥ አይደለም يوم القيامة በዛ በጭንቀት ቀን እንኳን ትንሽ እረፍት እንዳያገኝ እንደ ውሻ ከእሳት የተሰራ ነው የሚሆነው። ካቴና ይደረግለታል። እዚህ ምናልባትም ሰንሰለት ይኖራል ካቴናው ጋር ይታሰር የሚሳብ ማለት ነው። ሰዩጠወቁነ ብሂ የውመ አላህ ሹፍ ቡኽልን ገብጋባነት ገብጋባነት ደግሞ መጥፎ እኮ ነው፣ አስቀያሚ እኮ ነው። ገብጋባ ሰው አስቀያሚ አዑዙ ቢላህ የሚጀሰድ በጀሰድ የሚታይ ቢሆን ኖሮ የሚያስታውቅ ማንነት ነው። ይህ እንዴት ይገባል የማይባል ማለት ነው። የማትጠጋው ሰው እኮ ነው። ግን psychological ነው በሽታው። ገብጋባ ሰው አስቀያሚ ነው። ከሪም ደግሞ የሚለውን ተመልከት፣ የእሱን ተቃራኒ የአላህ ስም ደስ ማለቱ ራሱ ከሪም በኺል የሚባል ሸሂ አዑዙ ቢላህ ከሪም የሚለውን ነው ተመልከት። ከረም ደስ ስትል ውስጥ ስትኖር አላህ የእሱን ሲፋ ሲያለብስህ ገንዘብ ሰጥቶ ሲያለብስህና ደግሞ ለሰው በሰጠ ቁጥር በረካ ሲያደርግልህ ሲጨምርልህ። ለዚህ እኮ ነው ሀብታም ብዙ ጊዜ ደደብ ነው የምለው። ብዙ ገንዘብ ሲያገኙ ደደብ ይሆናሉ። እንትን ይሄ ጭንቅላታቸው ድንጋይ ይሆናል፣ ድፍን ምንም አይረዱም፣ አይቀበሉም። ታዲያ እኔ እነሱ ጋር ምን አውሳለኝ? ወይ በአላህ ያስታውሰ ወይ ዲንም የላቸውም። ገሪብ እኮ ዲንማ ቢኖሩ እንደዚህ አይሆንም። ይሄው እንዳትከስሩ፣ ገብጋባ እንዳትሆኑ፣ ከአሁኑ ገንዘብ እየቆረጠ ይሄ አላህ ነው ስጥ ያለ። ስለዚህ ምን አለ እዚህ አለ ولا يحسبن الذين يبخلون بما آتاهم الله من فضله هو خيرا لهم بل هو شر لهم سيطوقون ما بخلوا به يوم القيامة ካለ በኋላ ምን አለ? ولله ميراث السماوات والأرض። ይሄ የምታየው ግዛት የኔ ነው። ባለ ግዛቱ ባለ ሀብቱ ነው የጠየቀ። ስራ እያለህ ነው፣ አውጣ እያለህ ነው፣ የሰጠው እንድታወጣው ነው። ባንክ ቤት እያስቀመጥ በኋላ በየቦታው እየዞርክ ክፍት ቦታ ስታይ ይሄ ክፍት ቦታ ተይዟል አልተያዘም ትላለህ። እዛ ሶስት አራት ቦታ ገምተህ በሄድክ ቁጥር የምታየው ህንፃ ነው። ከዛ ህንፃ ባለ በህዝብ የምታይህ መሀል ላይ እኮ ልትሞት ነው። ረሕመቱላህ አለ የሚል ሰው አታገኝም በኋላ። ምክንያቱም የሞትከው ብዙ ህንፃ አለ፣ በየቦታው ብዙ መኪና አለ። የሞትከው ሌላ አዲስ ህንፃ አስጨምረህ ነው መሀል ላይ። ይህን ሂሳብ አድርግ። ማን ነው ይሄን ምን ነው ይሄ ህንፃ ቀረሳ ቁሞ ቀረ ይላሉ። ሰውየው እኮ ሞተ ሳያስጨርሰው። ሽፍ ሂሳብ አላደረክም ብለው ዝም ብሎ ያገብጋባ እኮ ነው ትባላለህ። ከንቱ ሰው ትባላለህ። ረሕመቱላህ አለ የሚል አታገኝም። ስትሰጥ ግን ሰዎች ስትሞት እንኳን ያለቅሳሉ። ያ ሰው እያሉ በየጊዜው ያስታውሰዋል። አላህ እንዲያስታውሰው ያደርጋሉ። ውስጣቸው አለ። ምክንያቱም በተለያየ ጊዜ በተለያየ ቦታ ለተለያየ ችግራቸው ደርሰህላቸዋል። ገንዘብ የተሰጠ ለዚህ ነው። እናንተ ሀብታሞች የምመክራችሁ የወንድምነት ምክር ከአሁኑ ያን አውጣ፣ 10% 20% አውጣና ዘካ አይደለም። ዘካማ ካልሰጠ ካፍር ነው። ይሄ አላህ ሐቅ ነው። አላህ ራሱ ወስዶ ለድሆች የሰጠው ነው። ለወንድሞቻችሁ ስጡ ነው የተባለው። يؤخذ من أغنيائهم ويرد على فقرائهم ነው ያለው። ከሀብታሞቻችሁ ተወስዶ ለድሆቻችሁ ይሰጣል ነው። أركان الإسلام ውስጥ ነው። እራሳችሁ ከዛ አሁን ለምሳሌ 3% ከሆነ ዘካ ያገባል። ያንንማ ወዲያው አውጥተው ወዲያው ሄደህ መስጠት አለበት። ዘካ ነው ማለት አለበት፣ ስጦታ አይደለም። በዘካ ገንዘብ መስጊድ አይሰራም። በዘካ ገንዘብ ደሞዝ አይሰጥም። በዘካ ገንዘብ ምናምን ዕቃ አይገዛም። ተጠንቀቅ። ቀጥታ ለዛው ለድሃው አስረክብ ነው የተባልከው። ከዛ በኋላ እንደፈለገ ያደርገው። ከትከሻ ላይ ግን አውርድ።
ሰደቃ የሚባለው አለ። ከዛ ከ97% ነው የምታነሳው። 10%፣ 20% አንስተህ አጥና፣ በየቦታው ጠይቅ። ወዳጆቻችን ማን አለ ዕዳ ያለበት ሰው የሚከፍልለት በል። የታመመ ሰው አለ፣ መድኃኒት ያለ ቤት አለው ልጆቻቸው ማስተማር በደብተር ደብተር እያጡ ልጆቻቸው የሚሰቃዩ፣ ዩኒፎርም የማይገዛው ይኸው ነው እኮ። እንደዚህ ታዋቂ እኔ እንደዚህ ያለ ሰው ነው። በመኪና እኮ ነበር የሚያስቆመው ክርስቲያኑ። ክርስቲያኑ መኪና ላይ መሀል ላይ ቆሞ ምንድን ነው ጋሽ መሐመድ፣ ጋሽ መሐመድ ላይ ምንድን ነው ዩኒፎርም የለኝ ልባረር ነው። ቀላል እኮ ነው ዩኒፎርም 500፣ 600 ብር ነው፣ 1000 ብር። በዛ ዘመን 40 ብር ነበር። ናቶ ለውጣ ሌላ የደብተር ያስፈልጋል። የደብተር ስንት ነው? 20 ብር። መመዝገቢያ ስንት ነው? 15 ብር። ፊርደውስን ታገኛለህ በ15 ብር። ለአላህ 15 ብርና 15 ትሪሊዮን ዶላር ዋጋ ይሰጠዋል? የሚሰጠው ያንተ ለነዛ ሰዎች ያለ ርህራሄ፣ ረሕማ፣ የአላህን ስፋ ይዘህ ነው የምትኖረው። ይህንን እወቁ። ገብጋቦች ናቸው እናንተ ሀብታሞች። ሁሉም አይደለም፣ የተወሰኑ እኔ በቅርብ የማውቃቸው ሲቀሩ ገብጋቦች ናቸው። እፍና አድርገው ይዘውታል። አያፍሩም ደግሞ። እኔ አፍራለሁ። أعوذ بالله من الشيطان አለሽ። አላህ ከሰጠኝማ እዛው ነው የሚሄደው፣ በየቤቱ ነው የሚሄደው፣ በየቦታው ነው የሚገባው። ግን አላህ እንደሰጠኝ ወንድሞቼን እሰበስባለሁ ቁዋ እንዲሆኑ። ምክንያቱም እኔ ገንዘብ ነው ያለ፣ እውቀቱ የለኝም። ስንት እውቀት ያለው አለ። የአላህ በየእውቀቱ ሁሉ እንዲሰራ 50% ወሰድ፣ 50% ይመጣል ሳልሰራ። እነሱ ሚሊዮነር ይሆናሉ፣ እኔ ሚሊዮነር እሆናለሁ። ይሄ ነው ንጹህ ልብ ያለው፣ ሕቅድ የሌለው፣ ቅናት የሌለው። ሰዎች በማደግ ይደሰታል። እሱ መኪና እንዳለው ሰዎች መኪና እንዲኖራቸው፣ እሱ ቪላ እንዳለው ሌሎች ቪላ እንዳላቸው ይመኛል። ሌሎች አድገው እንደሱ ህንፃ እንዲሰሩ፣ እንደሱ ሱቅ እንዲኖራቸው። ይሄ ነው ንጽህና ማለት። ንጹህ ويزكيهم የሚለው والذي بعث في الأميين رسولا منهم يتلو عليهم آياته ويزكيهم የሚለው يزكيهم يطهرهم من البخل والشح وكذا። እናንተ ሀብታሞች አላህን ፍሩ፣ ለራሳችሁም ስጉ። እኔ እያስተዋልኩ ነው። እድሜ እየገፋ በመጣ ቁጥር እየደከማችሁ እያዩአችሁ ነው። ገንዘቡም እየጠፋ ነው፣ እያየሁት ነው። ሌላም ነገር ይመጣል በኋላ እዚህ በዱንያ ላይ ይመጣባቸዋል። ተጠንቀቁ። አላህ አይወድም ይህንን። ለአንተ እኮ የሚያስፈልግህ አንድ ዳቦ እኮ ነው። ይሄ አንዱ ይሄ ረጅሙ ዳቦ ይበቃሃል በቀን እኮ፣ ብዙ ካሎሪ ያለው እና ከዛ ላይ 1 ሊትር ውሃ እኮ ነው የሚያስፈልገው፣ 2 ሊትር ውሃ ነው። ከዛ በኋላ እኮ ያስፈልግህ። ይህ ሁሉ የሰጠህ ለምንድን ነው? አላህ እዚሁ ላይ እንድትጠቀምበት እኮ ነው። አንተ ተጠቅመህ ሰዎችን እንድትጠቅም። ለዚህ ነው ቁርአን ላይ وأنفقوا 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 የሚለው ዘካውን ሳይሆን ሰደቃውን ነው። ዘካ ሲመጣ ምንድን ነው የሚለው? ዘካውን በስም ነው የሚጠቅሰው ከሰላት ጋር አያይዘው يقرنها بالصلاة وأقيموا الصلاة وآتوا الزكاة ሌላ ነው። وأنفقوا የሚለው ቁርአን ላይ ታስተውላቸዋል አይደል? ማለት وأنفقوا وأنفقوا በብዛት አለ። ያ የሚለው አላህ እየመታህ እኮ ነው። ካልሰማህ አንተ ውስጥ ድንጋይ፣ ልብ ድንጋይ ሆኗል ማለት ነው። እንደ አይሁዳኖች ደርቋል ማለት ነው። እንግዲህ አላህ ራሱ ስጥ እያለ ባለቤቱ ካልሰጠ ደግሞ ነገ ካቴና አደርግልሃለሁ እያለ ነው። ይሄ ነው ሙስሊሙ ነው፣ ለካፍር አይደለም። ካፍር እዛ አይነት address አይደረግም በዚህ፣ ምክንያቱም ስለሌለበት እሱን address የሚያደርጋቸው ሌላ ነው። يا أيها الكافر እያልን የሚያነሳው እኔ እናንተን እኮ ነው። ገብጋባነት ይህችን ብታደርጉ ለእናንተም ኸይር ይሆናል፣ ለኡማውም ኸይር ይሆናል፣ ለዲናችሁም ኸይር ይሆናል። አኸራችሁም አላህም እናንተም ይጠብቃችኋል፣ ሚስቶቻችሁን ይጠብቅላችኋል፣ ልጆቻችሁን፣ ዘራችሁን ይጠብቅላችኋል፣ ሀብታችሁን ይጠብቅላችኋል፣ ጤንነትን ይጠብቅላችኋል፣ ህይወታችሁን ይጠብቅላችኋል። ራሱ የሰጠን ገንዘብ አውጣ እየተባለ አላወጣም እያልኩ እኮ ነው። አላህን ንገሯቸው። መሐመድ አልአንሲ እንደዚህ ይላል በል፣ መጥቶ ያናግረኝ። سيطوقون ما بخلوا ولله ميراث السماوات፣ ይሄ ውርስ ሰማይ መሬቱ የኔ ነው እያለ ነው። والله بما تعملون خبير ይላል። ደግሞ خبير ማለት ውስጥህን የሚያውቅ ማለት ነው። ولنبلونكم حتى نعلم المجاهدين منكم والصابرين ونبلو أخباركم። ከውስጥ የአላህ አይን ውስጥህ ላይ ነው፣ ልብህ ላይ ነው። ንያህን ያውቀዋል። ሙንሽ ንያህን ይሄ የያዘውን ያውቀዋል። ይሄ አይን ይዞ የወጣው ጨረሩ ምን አይነት ስሜት ይዞ እንደወጣ يعلم خائنة الأعين وما تخفي፣ ልብ ውስጥ ያለ በሙሉ ይታወቃል። አትፈራም እንዴ? وما تخفي خائنة الأعين ማለት ደግሞ እሱ ነው የሚገርመው። ይህ ጨረሩ አንድ ሴትን ስታይ በምን ስሜት እንዳየሃት ያውቀዋል አላህ። ምናልባት መንገድ ላይ ጓደኛን ታገኛለህ፣ ሚስቱ ጋር ነው። ሰላም አለይኩም አልክና ትንሽ ቆሞ ሲያወራ ሰላም አልክና እሷን እንደዚህ ሰላም አልካት፣ አየሃት። ባሉ አያውቅም በምን ስሜት እንዳየሃት። አላህ ግን ያውቀዋል። ይሄ ጨረሩ ምን አይነት ስሜት ይዞ እንደሄደ። የሰው ሚስት በሻህዋ ነው ያየኸው? በፍላጎት ነው? በዝንባሌ ነው ያየሃት ወይስ በንጹህ ስሜት ነው? يعلم خائنة الأعين وما تخفي الصدور። سبحان الله إنه الله سبحانه وتعالى ولا حول ولا قوة إلا بالله። ሼክ ጀማል ጊዜ አለን የለንም? كم باقي؟ 10 دقائق. نعم كم؟ 5 دقائق ما في 4 دقائق የሚባል የለም። እማ 5 ደቂቃ ነው፣ እማ 10 ደቂቃ 40። ይሄ እዛ ለሳይንቲስቶች ተው፣ እዛ ያኔ ለ physical science ተው እሱን። ይህን 4 ደቂቃ 3 ደቂቃ የሚባለው እና አሁን በዚህ ባለችን 4 5 ደቂቃ የምናጠቃልለው ምንድን ነው? በዲንህ እየተጠቀምክና አላህን አግኘው፣ አላህን እወቀው። ሁልጊዜ በማንኛውም ነገር ሲደርስብህ ወደ የት ነው የምትሄደው? ወደ አላህ። ለዚህ ነው ሙስሊም ለምንድን ነው ተመርቷል የሚለው? أولئك الذين هداهم الله የሚለው እንደ ሌላ ሃይማኖት የተጭበረበረ ዲን አይደለም። ይህም እንኳን አኼራን አቅርቦልህ በአኼራ እንዴት እንደምትጓዝ ሰጠ። እነዚህን ዒባዳዎች የሰጠ ለዚህ ነው። ይሄ አምስት አውቃት ሶላት፣ ረመዳን መጾም፣ ዘካ፣ አልሐጅ እነዚህ መሰረቶች ናቸው። ከዛ በኋላ ቁርአን መቅራት። ቁርአን ስቀራ ለአንዱ ፊደል 10 ሐሰና ይሰጣል ይልሃል። 10 ብር ቢባል እንዴት ነበረ? መሸታ ቤቱ እዛ አወለ ሰፍ ታገኘው ነበር። ጥምጣሙን ጠምጥሞ ደግሞ ቁርአኑ ይቀረዋል። አላመነበትም እኮ። ከጥቅሙ የተነሳ፣ የገንዘብን ጥቅም ከማወቁ የተነሳ ደግሞ ብዙ ነው። ለአንድ ፊደል ማለት ነው። ማለት አንድ ገጽ ካነበበ 5000 ኢትዮጵያ ብር ያገኛል ማለት ነው። አሜሪካ ከሆነ ደግሞ 5000 ዶላር ነው። ሳውዲ ከሆነ 5000 ሪያል ያለ። ከዛ በኋላ ደግሞ ትንሽ ገንዘብ ካገኘ አሜሪካ ይሄዳል። ያንኑ በዶላር ለማግኘት ይኸው ነው። ይህን ሁሉ ኪሎ ሜትር አቋርጦ ይሄዳል። ወይም ጅዳ ልሄድ ይላል። የኢትዮጵያ ብር ወደቀ ነው። ولا حول ولا قوة إلا بالله العلي العظيم. نسأل الله تبارك وتعالى ربنا لا تزغ قلوبنا بعد إذ هديتنا وهب لنا من لدنك رحمة إنك أنت الوهاب. ربنا إنك جامع الناس ليوم لا ريب فيه إن الله لا يخلف الميعاد. ربنا اصرف عنا عذاب جهنم إن عذابها كان غراما إنها ساءت مستقرا ومقاما. ربنا اغفر لنا ولإخواننا الذين سبقونا بالإيمان ولا تجعل في قلوبنا غلا للذين آمنوا ربنا إنك رؤوف رحيم. ربنا عليك توكلنا وإليك أنبنا وإليك المصير. ربنا لا تجعلنا فتنة للذين كفروا واغفر لنا ربنا إنك أنت العزيز الحكيم. ربنا أفرغ علينا صبرا وثبت أقدامنا وانصرنا على القوم الكافرين. ربنا أفرغ عنا صبرا وتوفنا مسلمين. ربنا اجعل لنا من أزواجنا وذرياتنا قرة أعين واجعلنا للمتقين إماما. اللهم انصر إخواننا في فلسطين وفي كل مكان إنك ولي ذلك والقادر عليه. وصلى الله وسلم على نبينا محمد وعلى آله وصحبه أجمعين. وآخر دعوانا الحمد لله رب العالمين. والسلام عليكم ورحمة الله وبركاته. وجزاكم الله خيرا.